ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች ሁሉ ሰላም፣ የሰላም ፈጣሪ ሰላሙን በያላችሁበት ያብዛላችሁ። ፍቃዱ ተገኘ ነኝ። ቻናሉ ደግሞ የሰው ዓለም። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብነታችንን እናጠናክር እና አንድ ነገር እንዳትረሱ፣ ይህን ቪዲዮ like በማድረግ ጀምሩ፣ ለበርካቶች እንዲደርስ ለማድረግ ይረዳን ዘንድ። እንግዲህ ውዶቼ ለዛሬ የእግር እሳትና ሌሎች አጫጭር ታሪኮች በሚል በሰለሞን ለማ ከተጻፈው መጽሐፍ ራሱ የእግር እሳት የሚለውን አጭርና ምርጥ ታሪክ ይዤላችሁ መጥቻለሁ። ታሪኩ እጅግ አስተማሪ የሆነ ታሪክ ነው። ሁላችሁም ከጅማሬው እስከ ፍጻሜው ታደምጡት ዘንድ ጋበዝኩ። መጽሐፉ በ1979 ዓ.ም የታተመ ሲሆን ደራሲውን ጋሽ ሰለሞን ለማን እንዲህ ያለውን ድንቅ ታሪክ ስላበረከቱልን ከልቤ ላመሰግን እወዳለሁ። የታሪኩን ሙሉ ክፍል እነሆ። መልካም ቆይታ። ወደ ትረካው ታዲያ like እና subscribe እንዳይረሳ። የእግር እሳት፣ ደራሲ ሰለሞን ለማ። በለጡ ገና የቤቷን በር ገባ እንዳለች የያዘችውን ቦርሳ አሽቀንጥራ ጣለችው። ቦርሳው መጀመሪያ ሶፋው ላይ አረፈና እንደ ኳስ ሁለት ጊዜ ከነጠረ በኋላ ተከፍቶ መሬት ወደቀ። የጥፍር ቀለም፣ አነስተኛ የገንዘብ ቦርሳ፣ ብጣሽ ወረቀት፣ ጥቅል tissue paper፣ ብልቃጥ ሽቶ፣ የከንፈር ቀለም፣ ኩል፣ ጉርድ ባለቀለም ፎቶግራፍ፣ ዝርዝር ሳንቲሞች ተዘረገፉ። ጥግ ይዘው ሲተክዙ የነበሩት እናቷ ድንገት ብንን ብለው ተነሱ። አንዴ በለጡን፣ አንዴ ቦርሳዋን፣ ደሞ በለጡን፣ ደሞ ቦርሳዋን ተመለከቱት። በለጡ በእሷ ቤት ማንም የለም ከሳሎኑ። ወገቧን ይዛ ወይኔ በለጡ ብላ በረዥሙ ተነፈሰች። ደረሰችልኝ ጧሪ ያገኘው ብለው ሲጸልዩ የሚውሉት እናቷ፣ ከክፉ ዓይን ሰውርልኝ እያሉ ምናምኑን ሁሉ ሲማጸኑ የሚያመሹት እናቷ በለጡ ያለ ወትሯ ሁና አዩአትና እንባቸው ቀደማቸው። ሆደ ቡቡ ሴት ናቸው። የዛሬ 30 ዓመት የሞተ ዘመድ እያስታወሱ ሲያለቅሱ ይውላሉ። መኪና ተገልብጦ ይህን ያክል ሰው ሞተ ከተባለ ያዙ ይልቀቁኝ ይላሉ። አንድ ጊዜ ቴሌቪዥን ቁጭ ብለው ሲያዩ ፔሩ ውስጥ የአውሮፕላን አደጋ ደርሶ በውስጡ የነበሩት 80 ሰዎች በሙሉ አለቁ። ከመካከላቸው አምስት ሕፃናት ነበሩበት የሚል ዜና ቢሰሙ ቴሌቪዥኑን ዘግተው ሲያለቅሱ አደሩ። አንድ ጊዜ ለሕፃናቱ፣ አንድ ጊዜ ለእናቶቻቸው፣ ደግሞ ለፓይለቶቹ፣ ደግሞ ለሁሉም ተሳፋሪዎች እየየ ሲሉ አደሩ። አሁንም ታዲያ የልጃቸው ነገር ግራ ገባቸውና ዘለው ተጠመጠሙባት እያለቀሱ። በለጡ ድንገት የድንጋጤ ኮረንቲ ጭምድድ አደረጋት። አለችና እሷም ተጠመጠመችባቸው። ተያይዘው መላቀስ ጀመሩ። ከ4 ዓመት በፊት በሳምባ ነቀርሳ የሞቱት የበለጡ አባት ፎቶግራፍ ግድግዳው ላይ ተሰቅሏል። ቁልቁል በለጡንና እናቷን የሚመለከት ይመስላል። የበለጡ እናት እሜት ደሱ በለጡን እንደማባበል እያሉ ቀና ብለው የባላቸውን ፎቶግራፍ ተመለከቱት። የቀድሞውን ግርማ ሞገሱን አሁንም እንደተላበሰ ነው። እምባ ባዘለ ዓይናቸው ትኩር ብለው ተመለከቱት። እሱም ተመለከታቸው። ምን ነው ውዴ፣ ምን ሆናችኋል? ነውርም አይደል እንዴ? ያላቸው መሰላቸው ያ የተሰቀለ ፎቶግራፍ። ባልና ሚስቱ ውዴ ነበር የሚባባሉት። እናትና ልጅ እንደዛው እንደተቃቀፉ ቁጭ አሉ። ደሱ የወዳደቀውን ሁሉ አነሱና ቦርሳው ውስጥ ከተቱ፣ በስርዓት አስቀመጡት። ልጃቸው ጉንጭ ላይ ያለውን እንባ በእጃቸው ጠራረጉና ቀረብ ብለው ተመለከቱት። ፈገግ አለች በለጡ። እናቷን አይክፋቸው ብላ እንጂ እሷስ ሰሞኑን የሆነችው ነገር አላት። የእሷስ እንዳሻው እንኳን ለራሳቸው ልጅ ለወፍ ለቅጠሉ የሚያለቅሱትን እናቷን ግራ አጋባቻቸው እንጂ። ምን ሆንሽ የኔ ሽታ፣ ምን ሆንሽብኝ ንገሪኝ ሲሉ ተማጸኗት። አንቺ ደግሞ ዝም ብለሽ ነው ምን ሆንሽ ብለሽ ከምድር ተነስተሽ የምታለቅሽው? አላማርሽኝማ አላማርሽኝም እኮ ሽታዬ። ትላንት ራት ሳትበይ ሳትጫወቺ ጥቅልል ብለሽ ተኛሽ። እንቅልፍ ሳይወስድሽ አደርሽ።
ስታቃስቺ ብቻሽን ስታወሪ አደርሽ። ምን ሆነሽ ነው ብዬ ስጨነቅ እኮ ነው ያደርኩት ሽታዬ። የለም የለም፣ የሰሞኑ ሁኔታሽ ደስ አላለኝም። ምግብ እምቢ ስትይ፣ ስታለቅሺ፣ ስትጨነቂ ምነው ያላለቅስ? አሳድጌ አሳድጌ መድኃኒት አስነኩብኝ አሉና ብድግ አሉ ራሳቸውን ይዘው። ኧረ እባክሽ ምንም አልሆንኩም፣ አርፈሽ ቁጭ በይ። ባጠባውሽ ጡት በአባትሽ አጥንት ይዤሻለሁ፣ ንገሪኝ። ምኑን ነው የምነግርሽ? የሆንሽውን ንገሪኝ የኔ ሽታ ንገሪኝ፣ አታስጨንቅኝ። ከፊቷ ተንበርክከው ጉንጮቿን ይዘው ይደባብሷት ገቡ። ምንም አልሆንኩ፣ ተይ እንዲያ አትበይኝ። ብድግ አሉ። ከሰው ጋር ተጣላሽ? አልተጣላውም። ከስራ አባረሩሽ? አላባረሩኝም። ተደፈርሽ? አልተደፈርኩም። ታዲያ ሽታዬ ምን ሆንሽብኝ? ኧረ አታስጨንቂኝ። እማዬ ይህን ሁሉ ተይና አሁን ቡና ፊልኝ። እኔ ምንም አልሆንኩም፣ አይዞሽ። ኧረ በማን እድሌ። እሜት ደሱ ወደ ጓዳ ገብተው ከሰራተኛቸው ጋር ቀሩ። በለጡ ሳሎኑን ብቻዋን ይዛ ጭኗን ስትደበድብ ከንፈሯን ስትነክስ ቆየች። ሰሞኑን በለጡ ሐዘንና ትካዜ ገብቷታል። ሌላ ሰው የማያውቀው እሷን ብቻ ውስጥ ውስጧን የሚያቃጥላት የእግር እሳት የሚሉት አይነት ፋታ የማይሰጥ የሚያቅበጠብጥ፣ የሚያስለቅስ፣ የሚያስጨንቅ በሽታ። እጭ ይህን ሰሞን መስሪያ ቤቱንም ትምህርቱንም ትተዋለች። ዛሬም ስትዞር ውላ ነው የመጣችው። የምትሄድበት አጥታ በየመናፈሻው ስትዞር ውላ ነው የተመለሰችው። ራሷን እንኳን የምትጠብቅ ጎበዝ ነበረች። አረ ጥንቁቅ ነበረች። ዛሬ ሐኪም የማያድነው በሽታ ገጠማት እንጂ። ከኮሜርስ ትምህርት ቤት ተመርቃ ስራ ከያዘች ዘንድሮ ሁለተኛ ዓመቷ ነው። ማታ ማታ ደግሞ ዩኒቨርሲቲ ትማራለች። በትምህርቷ በጠባዩዋ፣ ከሁሉም በላይ ደግሞ በቁንጅናዋ ማንም ይቀናባታል። አባቷ ከመሞታቸው በፊት ልጆን ለልጄ ብሎ ማያስቸግራቸው አልነበረም። የለም ልጇ ትማር ትምህርት እንጂ ባል አይገድም ለተትረፈረፈ ወንድ ይሉ ነበር። አሁን የእናትየዋ ስጋት መድኃኒት አቀመሱብኝ ይሆን የሚል ነው። ያለቻቸው እሷ ብቻ ነች፣ ጧሪ ቀባሪያቸው፣ አጫዋች መኩሪያቸው። ታዲያ ምን ነው ያለቅሱ? በለጡ ታፋዋን ትንሽ መታታችና ቦርሳዋን ከፈተች። አንዲት ብጣሽ ወረቀት አወጣችና ተመለከተች። ሁለት ሶስት ጊዜ አነበበቻት። ብጥቅጥቅ አደረገችና ወረወረቻት ወደ ቦርሳዋ። ደግሞ ገልበጥ ገልበጥ አድርጋ ፈተሸችና ትንሽ ማበጠሪያና መስታወት ይዛ ወጣች። በዚያች ትንሽ መስታወት ፊቷን ተመለከተችው። ያቺው የዘውትሯ በለጡ ናት። አሁን ትንሽ ከፋ አላት እንጂ። ዞር ዞር ብላ ተመለከተች። ያው ሰልከክ ያለ አፍንጫ፣ በሚንቀጠቀጥ ከንፈር የተከደነ እብነ በረድ ጥርስና ዞማ ፀጉር ነው። ማበጠሪያውንና ፀጉሯን አገናኘቻቸው። ከግንባሯ ትጀምርና እስከ ወገቧ ድረስ እየላገችው ትመለሳለች። ያንን ፀጉር ደጋገመችው። ጭንቀቱን፣ ፍርሃቱን፣ በሽታውን ያስወግድላት ይመስል ጥርሷን ነክሳ እየተዟዟረች ደጋግማ ላገችው። ደግነቱ ከማበጠሪያ ጋር ግርግር የማይፈጥር ፀጉሩ ነው እንጂ አበጣጠሯ የንዴት ነበር። ቀና ስትል ከአባቷ ፎቶ ላይ ድንገት ተገናኙ። እፍር አለች። መስታወቷንም ማበጠሪያውንም መልሳ ቦርሳዋ ውስጥ ከተተች። እናቷና ሰራተኛቸው ተከታትለው ሲገቡ ልብም አላለቻቸው። ደርሷል ሽታዬ ደርሷል፣ አይዞሽ አሏት ከፊት ለፊቷ ቁጭ እያሉ። ሰራተኛቸው ትሻል ትንሽ ፈንጠር ብላ ተቀምጣለች። ትሻል ከወይዘሮ ደሱ ጋር 15 ዓመት ኖራለች። በለጡን ያሳደገች እሷ ነች። ደሞ አሳድጋ አሳድጋ አሁን እትዬ በለጡ ነው የምትላት። አጠር ደንደን ያለች አመለሸጋ ሴት ናት። ታዲያም እሜት ደሱ ሲደሰቱ አብራ ትደሰታለች፣ ሲያለቅሱ አብራ ታለቅሳለች፣ ሲያዝኑ አብራ ታዝናለች። ወጥ ቤት አብረው ቡና በሚያፈሉበት ጊዜ ደሱ ብቻቸውን ሲያወሩ ምናምኑን ሲለማመኑ ቀደም ብሎም እናትና ልጅ ተያይዘው ሲያለቅሱ አይታና ሰምታ ስለነበር አሁን ደብሯታል። ዋናው ድብርት እማያናገረው። አጭሯን መቀመጫዋን ከግድግዳዋ አስጠግታ በጋቻ ባቀረበችው ሰዓት ላይ የከረን ዕጣን ጨምራ በቀኝ እጇ መዳፍ አገጯን አስደግፋ እናትና ልጅን አሻግራ ማየት ጀመረች። አቤት ምስኪኖች ሲያሳዝኑ እምትል ትመስላለች። የዕጣኑ ጢስ በማናለብኝነት ሳሎኑን ፈነጨበት። ከጋቻው ቀጥ ብሎ ይወጣና ዳንስ ይጀምራል። ወደ ግራ ወደ ቀኝ ይጥመለመልና ልጆች ጨዋታ ፈረሰ፣ ዳቦ ተቆረሰ የሚሉት አይነት ብትንትን ይላል። እሱም በአቅሙ እንደ ሐምሌ ጉም በዚያች በእሜቴ ደሱ ሳሎን ያንዣብብና ትዝታውን ጥሎ ይጠፋል። የደሱ ዓይን ተጢሱ ጋር ተንከራተተ። ጢሱ ከጋቻው ውስጥ ሲመዘዝ አብሮ ይመዘዛል። የተሳበ ሲወጣ አብሮ ይወጣል። እስክስታ ሲረግጥ አብሮ ይረግጣል። ላይ ደርሶ ሲጠፋ ይመለስና በለጡ ላይ ያርፋል። ደስ የሚል ተንከራታች ዓይን። ትሻል ያቀረበችው ስኒ 8፣ ቡናውን የሚጠጡት 3። በሶስቱ ስኒዎች ቀዳች። ማስቀመጫውን በጥንቃቄ አንስታ በደርባባ አረማመድ ወደ ደሷ መራችና ዘረጋችላቸው። የለም የለም፣ ለሷ ስጫት። በለጡ በኩራት አያያዝ አነሳችና አይኗን ከዘረጋችው እግሯ ላይ ተክላ ፉት ማለት ጀመረች። አንድ ጊዜ ፉት ትልና አይኗ እግሯ ላይ እንደተተከለ ቅርት ይላል። ሽታዬ፣ ኧረ ንገሪኝ፣ ለእናት ያልተነገረ ሚስጥር ለማን ይነገራል? አሉ ደሱ። አላዳመጠቻቸውም። አይኗ አሁንም ድርቅ ብሎ ከተዘረጋው እግሯ ላይ ነው። ደሱ ቢጨንቃቸው እግሯ የሆነው ነገር ይኖር በሚል ሐሳብ ትኩር ብለው ተመለከቱት። አላበጠ፣ አልደማ፣ አልተሟጨረ። ያው እንደሚያውቁት እግር ሆነባቸው። ሽታዬ፣ እኔ ምልሽ ከሰው ጋር ተጣላሽ? አልተጣላውም አልኩሽ። ታዲያ ለምኑ ነው የምትተክዢ? የዛሬ ዘመኑን ጓደኛ እኔ እኮ አላምነውም። ሱዚ ፒፒ ቂቂ እያልሽ የምትከተያቸውንም አላምናቸውም። የወንድ ጓደኛ ሳለሽ እንዴ ክንድዬ? አሁንስ ጉዳ መጣሽ ብላ በንዴት ብድግ አለች። ቀጥታ ወደ መኝታ ክፍሏ ሄደች። ቆየት አሉና እናቷ ተከተሏት። ከነ ልብሷ ጥቅልል ብላ ተኝታለች። መልካም እንቅልፍ ያደርግልሽ። በሩን ቀስ ብለው ዘጉና ተመልሰው ወጡ። አዳሯ እንደተመኙት አልሆነም። መልካም አልነበረም እንቅልፏ። እህ እህ ስትል ስትገላበጥ ስታለቅስ አደረች። እጭ ግን በሽታ። እሜት ደሱ የሰማይ አማልክትን የምድር አጋንንትን 44ቱን ደብሮች ሲማጸኑ አደሩ። ጥንት የሞቱ ዘመዶቻቸውን እያነሱ ደግሞ በለጡን እያስታወሱ አንዱን ሲሰቅሉ አንዱን ሲያወርዱ የሚያደርጉት ገዷቸው አደረ። ምን እሳቸው ብቻ። ትሻል ስለ ሰው ልጅ ከንቱነት፣ ስለ ራሷ ዕድለቢስነት፣ ስለምትሰራበት ቤተሰብ አለመታደል ስታወጣ ስታወርድ አደረች። ከቤት ውስጥ ደህና እንቅልፍ ወስዷት ያደረችው ውርዬ የእሜት ደሱ ድመት ብቻ ናት። ደሱ ማለዳ ተነስተው ስለ ልጃቸው ማሰላሰላቸውን ቀጠሉ። የለም የለም፣ ያልተገለጠ ያራል። የለም አላማረኝም አላማረኝም አሉና እንባቸውን አወረዱት። በለጡና ትሻል እንዳይሰሟቸው ተጠንቅቀው እየየ ብለው አለቀሱ። እምባም የቀራቸው አይመስል። የለም የለም አላማረኝም ብለው ዘለው ወጡ ወደ በር። ወገባቸውን ይዘው አንዴ ሰማዩን አንዴ ምድሩን እየተመለከቱ መንቆራጠጥ ያዙ። እሜትዬ ደህና አደሩ አለቻቸው ትሻል። ዞር ብለው ተመለከቷት። ምን ደህና አደርሽ ትይኛለሽ? እኔማ ምን እሆናለሁ? እስኪ ሂጂና ተመልከቻት ሲሉ በረዥሙ ተነፈሱ። ትሻል ሮጠች። የበለጡን መኝታ ቤት ቀስ ብላ ከፈተችና ራሷን አስገብታ ወደ ውስጥ ተመለከተች። በለጡ አልጋው ጫፍ ላይ ተቀምጣ አቀርቅራና ጉልበቷን ተንተርሳ ታለቅሳለች። ትሻል አንገቷን እንዳስገባች ደርቃ ቀረች። በለጡ መሐረቧን ለማንሳት ቀና ስትል አይን ላይን ተገጣጠሙ። እትዬ ደህና አደርሽ አለች ትሻል። ምንም መልስ አላገኘች። መዝጊያውን ቀስ ብላ ዘጋችና ወደ ውጭ አመራች። ወይዘሮ ደሱ ከቆሙበት ሳይነቃነቁ ወገባቸውን እንደያዙ አንጋጠው ሰማይ ሰማዩን ይመለከታሉ። እህ እንዴት ናት ትሻል? ተነስታለች እሜቴ። ምን እያደረገች ነው? አሉና ወደ ትሻል ዞር አሉ። ትሻል የምትመልሰው አጣች። ወደ መሬት አቀርቅራ ዝም አለች።
ምን ነው ትሻል? ምን እያደረገች ነው? ንገሪኝ እባክሽ። ኧረ እሜቴ ዝም ብላ ታለቅሳለች። ታለቅሳለች አሁንም? አዎ፣ አልጋው ጠርዝ ላይ ተቀምጣ ታለቅሳለች። የኔም ባይፍሰስ ትሻል። አቤት። እስኪ አንቺን በእጄ ብትልሽ እቅፍ አድርጊና ምን ሆንሽ? ለምን ታለቅሻለሽ? እናትሽ ተጨንቀዋል፣ ለምን አትነግራቸውም? በይና እያሳዘንሽ ጠይቂያት እስኪ ልጄ
አሏት በጭንቀት ድምፅ። ትሻል ብር ብላ ሄደች። መዝጊያውን ቀስ ብላ ከፍታ ገባች። በለጡ አይኗን በመሐረቧ ትጠርጋለች። ሲቃ ይዞ ይተናነቃታል። ትሻል በጥፊ እንደተመታ ሰው ድንግጥ ብላ ፈዛ ቆመች። በለጡ አሁንም አቀርቅራ ትላለች።
እትዬ
በፍርሃት ተነፈሰች ትሻል። በለጡ በክፍሏ ውስጥ ሌላ ሰው መኖሩን እንጂ እናቷ የሆኑ ትሻል ወይ ሌላ የጎረቤት ሰው ቀናም ብላ አልተመለከተች።
እትዬ እባክሽ አታስጨንቂኝ፣ ንገሪኝ
በማለት ለመነቻት ትሻል። አሁንም መልስ አላገኘች። ቀስ ብላ ወደ አልጋው ተጠጋችና ከበለጡ ጎን አልጋው ጠርዝ ላይ ቁጭ አለች። ወይዘሮ ደሱ እቅፍ አድርጊና ቢሏትም እሷ አልደፈረችም። የበለጡን ትከሻ እቅፍ አድርጊበት ያሏትን እጇን የራሷን ታፋ እያሸችበት
ኧረ እትዬ እማማም እኮ ተጨነቁ
ስትል ትሻል ተማጠነቻት። ቀና ብላ ተመለከተቻት በለጡ። አይኗ የበርበሬ ማስቀመጫ ቅል መስሏል። ያ ሰልካካ አፍንጫም በመሐረብ ሲታሽ አድሮ ካሮት ሊመስል ትንሽ ቀርቶታል። የእምባቦይ ሆኖ ያደረው ጉንጯ አመድ ለብሷል። አይኗ ብርሃን አይደፍርም። የትሻል አንጀት አልችላለ። አይኖቿ እምባ ረገዙ። በግራና ቀኝ ጉንጮቿ ቀስ እያሉ የሚንከባለሉትን ድቡልቡል የእምባ ብዮች በለጡን ያሳዝናሉ ብላ አከታትላ አንከባለለቻቸው።
እትዬዋ ምነው እንዲሁኝ ያለው ብትይን፣ አንቺ ስትጨነቂ እኛም እንጨነቃለን። የኔንስ ተይው፣ መቼስ ባዳ ነኝ። ኧረ ለእትዬ የምዘኝላቸው።
በለጡ ፈንጠር ብላ ከተቀመጠችበት ተነሳች። እጇን እያወናጨፈች ተንጠራራችና ብላ ተነፈሰች። አየር ሳይሆን ትልቅ ሸክም የጣለች ያክል ቀለል አላት። ትሻል አንጋጣ ትመለከታት ገባች።
ትሻል፣ አቤት። እናቴ የት ሄደች? ኧረ አሉ፣ ውጭ በረንዳው ላይ ናቸው። ምን እያረገች ነው? ምን የሚያረጉት ጨንቋቸው ነው አይቆሙ። ምን ታድርግ እሷማ። ኧረ እትዬ ግድ የለሽም፣ ምን የማይደረግ አለ ብለሽ። መቼስ እናት አይደሉ፣ ምን ያደርጉ? እባክሽ ንገሪያቸው። ምን ምን ልንገራት ትሻል? የሆንሽውን ነዋ እትዬ፣ የሆንሽውን የምታለቅሽበትን። ምንም አልሆንኩ እኮ ትሻል። በባዶ መሬት መቼስ አይለቀስ እትዬ። እሜትዬም ቢሆኑ የሚያለቅሱት የሞተ ዘመድ እያስታወሱ ነው። ታዲያ በምን ትዝ አለኝ ገሌ ብለው ይነግሩናል ያለቀሱበትን ጉዳይ። ያንቺ እኮ ግራ ገባን። የለም እኔ በእድሌ ነው የማለቅስ ትሻል፣ በ40 ቀን እድሌ የሞተውን አባቴን አሳዳጊ እናቴን በማሰደቤ ስማቸውን በማስጠፋቴ
በማለት የሚያብከነክን በሽታዋን መነካካት ጀመረች።
ወይ ምን ነው እትዬ፣ ምናልባት አንቺን ያሳደጉ እናት አንቺ የምትወልጂውን ማሳደግ ያቅታቸው ብለሽ በአባትሽ አጥንት ይዤሻለሁ። አርግዘሽ እንደሆነ ንገሪኝ እትዬ፣ እመትዬንም ልንገራቸውና እፎይ ይበሉ
እያለች ትሻል ከተቀመጠችበት ተነሳችና በለጡ እግር ላይ ተደፋች። የወይዘሮ ደሱን ጭንቀት ልታስወግድ።
እሜትዬ አይዞት፣ ቀላል ጉዳይ ነው። አርግዛለች። ምን አባቱ ጉድ አንድ ሰሞን ነው፣ እንደ እድሉ ያድጋል
ብላ ልታረዳቸው ከበለጡ እግር ላይ ድፍት ብላ ቀረች።
እትዬ በአባትሽ አጥንት ይዤሻለሁ፣ ንገሪኝ። ምኑን ነው የምነግርሽ ትሻል? አርግዘሽ እንደሆን ንገሪኝ። እሱማ በማን እድሌ ትሻል? ተይኝ እባክሽ፣ የኔ ነገር አልቆለታል። ተንግዲህ ምን ሰው ነኝ
ብላ እንደገና ማልቀስ ጀመረች። መልሳ እዛው አልጋው ጠርዝ ላይ ተቀመጠችና አቀርቅራ ዝም አለች። ትሻል ግራ ገባት። መቆየትም መውጣትም ፈለገች።
ትሻል፣ አቤት። እባክሽ ውጪልኝ። እናንተ አትጨነቁ። እናቴንም አይዞሽ በያት፣ አጽናኛት፣ ምንም አልሆነችም በያት። እንዴ እንዴት ብለው ያምናሉ? ምን ሆነች እላቸዋለሁ። አባቷ ትዝ ብሏት ነው የምታለቅስ በያት።
የአባት ሞት የእግር እሳት ሆኖባት ነው በይና ንገሪያት።
ትሻል ብር አለች ወደ ወይዘሮ ደሱ። ደሱ የሐሳብ ቡኮ ያቦካሉ። አንዱን ጥለው አንዱን ያነሳሉ። ጭንቀት ናላቸውን ስላዞራቸው የሚያወጡት የሚያወርዱት ሐሳብ ውሉ ጠፍቶባቸዋል። እጅጌ ጉርድ የሀገር ልብሳቸውን ለብሰው ከቤታቸው በረንዳ ላይ ወገባቸውን ይዘው ተገትረዋል። የሚደበድቡትን ሰው በንዴት ተውጠው የሚጠብቁ ነው የሚመስሉ።
እሜትዬ ኧረ አልሆነልኝም
አለቻቸው ትሻል ጠጋ ብላ።
ምን እሺ አላለችኝም። ላውጣጣት ብሞክርም አልሆነልኝም። ውጪ ውጪ አለችኝ። ምን ብለሽ ጠየቅሻት? እንደው አርግዛ እንደውም ብዬ ነበር፣ እሱማ በማን እድል አለችኝ። እና ታዲያ ምን ነካት? ውጪ አለችኝና ለቅሷን ጀመረች። ትሻል አቤት። በይ እንግዲህ መላ ፈልጊ፣ መላ አምጪ። ምን ይሻላል ትያለሽ ልጄ? እሜትዬ እንደው ወይ መስሪያ ቤቷ ወይ ጓደኞቿን ሄደው ቢጠይቁ ይሻል ይሆን? አዎ አዎ፣ እኔም እሱ ነው ሐሳቤ። ያቺ ጓደኛዋ ማናት? የኔ መርካቶ ጥበብ ነጋዴው ልጅ፣ እሷን ሂጄ ልጠይቅ። አንድ መላ ብትፈጥርልኝ ልሂድ። አንቺ ከዚሁ እንዳትነቃነቂ ጠብቂያት፣ ኋላ እነግርሻለሁ። ንቅንቅ እንዳትይ። ውይ እሜትዬ፣ እኔማ የት እነቃነቃለሁ? እዚሁ እጠብቃለሁ። አይዞት፣ ለሱ አይስጉ።
እሜት ደሱ ወደ ኋላም ዞር አላሉ። ያንን ረዥም ክንዳቸውን እያወናጨፉ ወደ አጥሩ በር አመሩ። አረማመዳቸው የጤነኛ ሰው ሳይሆን አዲስ የጀመረው ወፈፌ አይነት ነው። ትሻል ገርሟት ትመለከታቸዋለች። ትንሽ እንደሄዱ አንድ ነገር ትዝ አላት።
እሜቴ እሜቴ
ብላ ተጣራች። ደሱ ዞር አሉ።
አረ ምን ነው ቁርስ እንኳን ያድርጉ እንጂ። ተይኝ ተይኝ
ብለዋት መንገዳቸውን ቀጠሉ።
አረ እንግዲያውስ ነጠላ እንኳን ይደርቡ
አለቻቸው።
በይ አምጪልኝ ቶሎ በይ።
ትሻል ሮጠች የደሱን ነጠላ ልታመጣ። ነጠላውን እየጎተተች ተመልሳ መጣች።
እንዴ እሜትዬ አይደንግጡ፣ አይዞት።
ወይዘሮ ደሱ የበለጡን ጓደኛ ለማነጋገር የሚሄዱ ቢሆንም የትና መቼ እንደሚያገኟት አያውቁም። ዋናውን ጎዳና ይዘው ቁልቁል አመሩ። ነጠላቸው ከትከሻቸው ደጋግሞ እየወረደባቸው አጣጥፈው በእጃቸው ይዘውታል። አካሄዳቸውና አለባበሳቸው የተለመደ አይነት ባለመሆኑ አላፊ አግዳሚ ሁሉ እየገላመጣቸው ያልፋል። ድንገት ቆም አሉ ደሱ። ትንሽ ትክዝ ብለው ቆዩና አንድ ነገር ትዝ ያላቸው ያክል ብርግግ አሉ።
ባለ ታክሲ ባለ ታክሲ
ሲሉ ተጣሩ። ታክሲ ቆመላቸው። አንገታቸውን ዝቅ አድርገው ከባለ ታክሲው ጋር ተነጋገሩና ገብተው ከፊት ለፊት ወንበር ላይ ተቀመጡ። ባለ ታክሲው ትኩር ብሎ ተመለከታቸውና ምን ነው ሜትዬ የእርሱ አይደለም እንዴ ሲል ጠየቃቸው።
ምኑ ልጄ
አሉት ድንግጥ ብለው። ነጠላው አይለብሱትም በዚህ ብርድ? መልስም አልሰጡት። ነጠላቸውን ተከናነቡት። እንደ ፎጣ በአንገታቸው ዙሪያ ጠመጠሙት። ባለታክሲው አሁንም ትኩር ብሎ አያቸውና ውስጥ ውስጡን እየሳቀ ፉጨቱን ጀመረ።
በቃኝ በቃኝ
ብለውት ለመውረድ ተዘጋጁ። እዚህ በቃውታል?
አው አው።
ወረዱ። ነጠላቸውን እንደተከናነቡ ገሰገሱ። ባለታክሲው እንዴ ይክፈሉ እንጂ ይላል። ደሱ ገሰገሱ መንገዱን አቋርጠው። ጎረምሳው ታክሲ ነጂ አንገቱን አስግጎ ጥሩምባውን እያጮኸ ቢጠራቸውም አልሰሙ። God damn it! ታክሲውን አለቅጥ አስጓራና ሰው ሁሉ ጉድ ብሎ እስኪመለከተው ድረስ እየበረረ ጠፋ።
የኔ ልጅ የኔ ልጅ
ብለው ተጣሩ። እመት ደሱ ባጠገባቸው ያገኙትን አንድ ጎረምሳ አለባበሰ መልካም ሸጋ ልጅ ነው። ሲራመድ የሚዘል ይመስላል። ዞር አለና እኔ ነው እናቴ ሲል ጠየቃቸው።
እባክህ ይህ አይደለም ኮርፖሬሽን ማለት?
አዎ፣ ምን ፈልገው ነበር?
ላስቸግርህ እባክህ።
It's alright።
ምን አልከኝ ልጄ?
ምንም አይደለም ማማ። ምን ፈለጉ ይንገሩኝ።
ሰው ልጠይቅህ ነበር። ጽጌረዳ የምትባል ልጅ እዚሁ ነው የምትሰራው፣ typist ናት። አባቷ ጥበብ ነጋዴ።
እባክህ ልጄ ካወካት የበለጡ የጓደኛሽ እናት ይፈልጉሻል ብለህ ጥራልኝ።
አውቃታለሁ፣ ካለች እጠራልዎታለሁ። እዚሁ ይጠብቁኝ።
ከፍ ከፍ ያደርገህ ልጄ፣ ከጓደኞች በላይ አድርገህ።
It's alright። ሸጋው ልጅ እየዘለለ ወደ ዋናው ህንፃ አመራ። ደሱ በሐሳብ ሙቀጫ እየተወቀጡ የመስሪያ ቤቱን አጥር ተደግፈው እንደቆሙ ናቸው። ሐሳባቸው ያለው ቤታቸው ውስጥ ነው። በለጡ እያለቀሰች ትቆይና ራሴን አንቃለሁ ብላ ገመድ ስትፈልግ ትሻል እትዬ እያለች ኋላ ኋላዋን ስትከተላት አትታነቂም እታነቃለሁ የተባባሉ ሲጣሉ ሲታገሉ በለጡ ስታሸንፍ ትሻል ወለሉ ላይ ወድቃ መነሳት አቅቷት ስትታገል በለጡ ገመዱን ሰቅላ ወንበር አቅርባ ወንበሩ ላይ ስትወጣ ያሰረችውን ገመድ ቀስ ብላ አንገቷ ላይ ስታጠልቅ ስዕሉ ድቅን አለባቸው።
አቡነ አረጋዊ በስመ አብ
ሲሉ አማትበው ብንን አሉ። ጉርድ ቀሚስ ላይ የምታምር ቢጫ ጉርድ ሹራብ የደረበች ቆንጅዬ ልጅ መታ ገልመጥ አደረገቻቸው።
ውይ እማማ ኖት እንዴ?
ልትናገር የፈለገችውንም አላስጨረሷት። ዘለው ተጠመጠሙባትና እያገላበጡ ይስሟት ጀመር። እሷ ደግሞ የዚህ አይነቱን የዘመድ አሳሳም ረስታው ከርማ ድንግርግር አላትና ግራ ጉንጯን ሲያስቡ ቀኟን እየሰጠቻቸው እሳቸውንም አደነጋገረቻቸው።
ደህና ነው የበለጡ እናት? ደህና ነኝ ልጄ፣ ደህና ነኝ ልበል እንጂ። ምን ነው ምን ሆኑ እማማ?
ዙሪያቸውን ተመለከቱና
ትቸኩያለሽ እንዴ? ግድ የለም። ኧረ ምን ሆኑ?
ከቆሙበት ቦታ ትንሽ ፈንጠር ብለው ሄዱ። ጽጌረዳም ተከተለቻቸው። የበለጡን ጉዳይ በዝርዝር አስረዷት። በዚህ 2 ቀን በቤታቸው የተፈጠረውን ሁሉ ነገሯት። ጭንቀታቸውን፣ እንባቸውን እየዘሩ አጫወቷት።
ታዲያ እንደው የምታውቂው እንዳለ ብዬ መጣው
በማለት ደመደሙላት።
ኧረ እማማ እኔ ምንም አላውቅም። በመስሪያ ቤት የተጣላችበት ነገር ይኖራል? ኧረ እንጃ።
ግራ ተጋባች። እሷም በበኩሏ በሌላ የሐሳብ ባህር ውስጥ ገብታ መንቦጫረቅ ጀመረች። የሜትደሱን ጭንቀትና የጓደኛዋን ችግር ለመፍታት በደቂቃ ውስጥ ብዙ ቦታ ደረሰች። ብዙ ሐሳብ አፈራረቀች።
እንደው ይሄ ምንድን ነው የምትሉት? የወንድ ጓደኛ አላት? አዎ አላት። ማን ይባላል ልጄ? ጥላውን ነው ስሙ። የአባቱን ስም እንኳን ዘነጋሁት። የት ነው የሚሰራው? መሐንዲስ ነው፣ የግል ስራ ነው የሚሰራው። እንደው ከሱ ጋር ተጣልታ ይሆን? እኔ እንጃ ማማ። እሱም እናቱን ተረድቶ ሀዘን ላይ ነው። እሁድ ዕለት ነው የተረዳው። እንዴ በለጡንም እሁድ እዚያው አይቻታለሁ። ትላንትም ሂጄ ነበር፣ እሷን ግን አላየኋትም። እንዲያው ያቺ ጓደኛችሁስ ፒፒ ናት ሚሚ፣ እሷ አስታውቅ ይሆን? እሷም የምታውቅ አይመስለኝም። ምን ነው ጓደኞች አይደሉም እንዴ? የለም ቆይተዋል ከተጣሉ። ምን አጣላቸው ልጄ? ከልጅነት እስከ እውቀት ጓደኞች ነበሩ። አብረው አድገው አብረው ተምረው ምን አጣላቸው ልጄ? አይ ማማ፣ የዛሬ ዘመን ልጅ በምናምኑ ነው የሚጣላው
አለች የቄንጥ ሳቅ እየሳቀችና እግሯ ላይ አርፋ ትንሽ ቆንጠጥ ያደረገቻትን ዝንብ ጎንበስ ብላ እያባረረች።
ወይኔ ልጄ፣ እንደው መላ ባገኝ ብዬ እኮ ነው የምጠይቅሽ። እንደው በምን ተጣሉ በይ ንገሪኝ እስኪ።
መሐረባቸውን አውጥተው መንኳለል የጀመረችውን ዘለላ አምባ ጉንጫቸው ላይ ተቀበሏት።
ምን በዚሁ በጥላውን ነው የተጣሉት። ጥላውን ልክስክስ ነው ትላለች በለጡ። ፒፒን በሱ ጠርጥራት ነው የተጣሉት። እማማ ነገሩ complicated ነው። መቼስ እሱን ያወቅነው በሷ ነው። እሷ ነች ያስተዋወቀችን። ታዲያ ፒፒስ ሆነች እኔ ምን ብለን ብቻ ነገሩ complicated ነው ማማ። ታዲያ ምን አለ እርግፍ አድርጋ በተተውላት ልጄ። እኔማ ይቺን ፒፒ የሚሏትን ሞልቃቃ ፊቱንም አልወዳት። ገና ሳያት ነው የምትቀፈኝ። አሁን ለሞላ ወንድ ምን ብላ ቀማቻት በይ። አይ ማማ ይህን አይመኑ። ልጁ ተጫዋችና ተግባቢ ነው። ከሁሉም ጋር ይጫወታል። ታዲያ መጫወት ማለት ሌላ ነገር አይደለም። ሰው ከሰው ጋር ለምን ተጫወተ፣ ለምን ተግባባ ተብሎ አይወነጀልም። እማማ ወንድና ሴት ሰላምታ ከተለዋወጡ፣ አብረው ከታዩ፣ አብረው ሻይ ከጠጡ ወዳጅ እንጂ ሌላ ላይባሉ ነው እንዴ? እማማ በጣም በጣም አዝናለሁ። ዝም ብሎ ሰውን መጠርጠር ጥሩ አይደለም።
እማማ እውነቱን ልንገሮት፣ ፒፒን ብቻ ሳይሆን እኔንም በሱ ጠርጥራኝ ከተኳረፍን ውለን አድረናል። እቅጩን ልንገሮት ብዬ ነው። እኔ ብቻ ጥሩ ጓደኛዬ ስለሆነች ባልተረጋገጠ ነገር ብታኮርፈኝም እኔ ቂም አልይዝባትም። ብቻ ለማንኛውም እኔ የምጠረጥረው ከጥላውን ጋር ተጣልተው ነው ብዬ ነው። የእነሱ ነገር ጧት ማታ ንዝንዝ ነው
አለች ትክዝ ባለና በቁጭት አነጋገር። ደሱ መልስም አልሰጡ። አንዴ የማያውቁት ጥላውን መልኩን እያቀያየረ ብዥ ብዥ ይልባቸዋል። አንዴ ፒፒ ከፊታቸው ድቅን እያለችባቸው ትግል ይዘዋል። ሁለቱንም በጥርሳቸው ቢዘለዝሏቸው ደስ ባላቸው። የጽጌረዳን ሮሮ አላስተዋሉትም። የእሷን ብስጭትና ስሞታ ከምንም አልቆጠሩት።
ጽጌረዳዬ አሏት። አቤት እማማ። ይሄን የማንትሱን የጥላውንን ቤት አሳየኝ። በቃ ገባኝ፣ የእሱን ቤት አሳየኝ። አረ በምልክት ብነግሮት ያውቁታል። የእኛን ሱቅ ያውቁት የለ? ከሱ ፊት ለፊት በሚያስወርደው መንገድ ቀጥ ብለው ሲሄዱ የቀበሌ ጽሕፈት ቤት አለ። ከቀበሌው ፊት ለፊት ድንኳን ተተክሎ ያያሉ።
ደሱ አላስጨረሷትም። ምንም ምንም አላሏት። ያንን ነጠላቸውን እንዳንጠለጠሉ ፈትለክ አሉ። ጽጌረዳ ፈዛ ተመለከተቻቸው።
እጭ ሲፈልጉ ዘልዝለው ይብሉት
ስትል ተመናጨቀች።
በምን ቀን ገጠመችው ይቺ ነዝናዛ? ሐዘንተኛውን ሄደው ሊበጠብጡት አይደል? ይበጥብጣቸውና ደግሞ የእናቲቱ ይባስ ልጅ ተገኝቶ ተሙቶ እጭ
ብላ ወደ ቢሮዋ ገሰገሰች። በለጡና ጥላውን ከተዋወቁ 3 ዓመት አልፏቸዋል። ጥላውን በለጡን የተዋወቃት ጓደኛው በሆነው መምህሯ በኩል ነው። ድንገት አይቷት የፍቅር ሽውታ ከመታው በኋላ እንደው ቅበረኝ ይችን ተማሪን አስተዋውቀኝ ብሎ ጓደኛውን ሲጨቀጭቀው በምኑም በምኑም ብሎ አስተዋወቀው። ከዚያ ወዲህ ሲፋቀሩ፣ ሲጣሉ፣ ቁም ነገር ሲጫወቱ፣ ሲሰዳደቡ 3 የደስታና የንዝንዝ ዓመታት አሳለፉ። ጥላውን ተጫዋች ነው። ጥላውን ተግባቢ ነው። ዛሬ ያወቀውን ሰው ነገ ሲያገኘው የብዙ ዓመት ትውውቅ ያለው ያክል ይቃለደዋል። እንዲያውም ትውውቅ የዓመት መንገድ አይደለ የሚል ፈሊጥ አለው። ፒፒና ጽጌረዳን ለጥላውን ያስተዋወቀቻቸው በለጡ ናት። ጥላውን ፒፒንም ጽጌረዳንም እንደበለጡ አድርጎ ይመለከታቸዋል። ሲጋብዝ ሶስቱንም አብሮ ነው። ማታ ማታ በለጡን ትምህርት ቤት ሲያደርስ ወይ ፒፒ ወይም ጽጌረዳ ወይም ሁለቱም አብረው ይሄዳሉ። በለጡን ዩኒቨርሲቲ በር ላይ ያወርዱና አንዱ ቡና ቤት ጎራ ብለው ቢራ ሲጠጡ ይቆያሉ። የበለጡ መውጫ ሲደርስ በሩ ላይ ይጠብቋታል። ታዲያ በለጡ በዚህ በዚህ ቂም ትይዛለች። ፒፒ ጽጌረዳና በለጡ አንድ ላይ ሆነው ስለ ጥላውን ወሬ ከተነሳ በለጡ
ባለቤት ነኝ እኔ ነኝ የማውቅ
ብላ ቀደም ቀደም ስትል እነሱም ቤተኛ ይሆኑባታል። በዚህም ቂም ትይዛለች። ፒፒም ጽጌረዳም ወንድ ሲያማርጡ ይኸው ስንት ዓመታቸው። ታዲያ በለጡ ጨረታ ገቡብኝ ብላ ብሽቅ። እነሱም የዋዛ አይደሉም፣ አውቀው ያበሽቋታል።
እስኪ ለጥልዬ ልደውል
ትላለች ፒፒ።
ኧረ በእናትሽ ያናስመጣልሻል ያለኝን እንዳይረሳብኝ
ትላለች ጽጌረዳ። በለጡ በመሃል ቤት ትናደዳለች። ብዙ ጊዜ ሲበሻሸቁ ቆዩ። በለጡ ግን ያን ያክል ትዕግስት ሊኖራት አልቻለም። ከሁለቱም ጋር ጠብ ፈጠረች። ከነዚህ ልጆች ጋር ሁለተኛ ባይህ አንተን አያድርገኝ ብላ ጥላውንንም አስጠነቀቀችው። ጥላውን በግል ስራው ብዙ ገንዘብ ያገኛል። ከብዙ ሰው ጋር ይተዋወቃል። በተለይ ብዙ ሴቶች ያውቃል። ታዲያ ሁሉንም ይጋብዛል፣ ሁሉንም ያውቃል። ግን ለበለጡ የሚያወራውን ሚስጥር ለሌሎች አይነግርም። ትምህርቴን ልጨርስ ብላው እንጂ እስካሁን ተጋብተው አርፈውት ነበር። ጊዜው በረዘመ ቁጥር ግን በመካከላቸው ንፋስ ገባ። በለጡ ሳር ቅጠሉን ትጠረጥራለች። ጥላውን ግን የእሷን ጥርጣሬ አያውቅም። የዋህ ነው። ጎንደር ላሉት እናቱ በባንክ ቤት ገንዘብ የምትልክ በለጡ ናት። ገንዘቡን በየወሩ ይሰጣታል። በእነሱ መስሪያ ቤት ቅርንጫፍ በኩል ትልካለች። ስልክ ደውላ መድረሱን ታረጋግጣለች። ከጥላውን ዘመዶች በቅርብ የምታውቀው አሜሪካ የሄደችውን ታናሽ እህቱን ብቻ ነው። እናቱን ብዙ ጊዜ በስልክ አውርታቸዋለች። የአባቱን አሳዛኝ አሟሟት፣ ጣሊያን ሀገር ስላለችው ያክስቱ ልጅ፣ ስለ ዘመድ አዝማዱ ሁሉ ጥላውንም ብዙ ጊዜ ያጫውታታል።
በለጡ ከቤቱ ሰራተኛ ከበላይነሽ ጋር ሽርክ ነች። ታዲያ በየቀኑ ታስጨንቃታለች። ማን መጥቶ ነበር? ማን ደውሎ ነበር? ጥላውን ከማን ጋር ነው የሄደው? ብዙ ብዙ ጥያቄ ታቀርባለች። በላይነሽ ደግሞ ከተዋወቁ ገና ወር ሳይሞላቸው ስልችት ብሏታል። የበለጡ ንዝንዝ። አንድ እሑድ ቀን ጥላውንና በለጡ ጥላውን ቤት ቁጭ ብለው ሲጫወቱ ስልክ ይደወላል። በለጡ ትሽቀዳደምና ስልኩን ታነሳለች።
Hello hello hello።
ምንም መልስ የለም። ስልኩ ጆሮዋ ላይ ይዘጋል። ትናደድና ትመለሳለች። ትንሽ ይቆየና ያ ስልክ መልሶ ይጮኻል። ሮጥ ትልና ታነሳዋለች። ጆሮዋ ላይ ደገነችና ዝም አለች።
Hello hello
የሚል ድምፅ ተሰማት።
እማን ልበል? እማንን ፈለጉ?
አለች በለጡ በቁጣ።
ውይ
የሚል ድምፅ ተሰማና አሁንም ስልኩ ጆሮዋ ላይ ተዘጋ። ተናደደች። የፒፒ ድምፅ መሆኑን ለይተዋለች።
ብሽቅ የብሽቅ ልጅ
አለች በቁጣ። የጥላውንን ቤት በር በርግዳ በረረች። ጥላውን በሩ ላይ ቆሞ በአይኑ ተከተላት። የብሽቀት እርምጃ እየተራመደች ከአይኑ ራቀችው። ጀምራት ደግሞ አለና ተመልሶ ገባ። ያን ቀን አዳርም አላደረች። ብዙ ስታስብ ጥላውንን፣ ፒፒን፣ ጽጌሬዳን ሌሎችንም ማጥቂያ ዘዴ ስታሰላስል ቆየች። የተከማቸው ቂም ገነፈለባት። ሁለተኛ ላለመበደል ቆርጣ እርምጃ ለመውሰድ ቆረጠች። ጥላውንም እየተበሳጨ አደረ። በማግስቱ ትመጣለች ወይም ትደውላለች የሚል ግምት ነበረው። ማክሰኞ ጠዋት መስሪያ ቤቷ ደውሎ ስልኩን ዘጋችበት። ያን ዕለትም ሲበሳጩ አለ። ሳምንቱን ተዘጋግተው አሳለፉት። በለጡ በሳምንቱ እሑድ ጠዋት ወደ ጥላውን ቤት ገሰገሰች። ልክ ልኩን እነግረዋለሁ ብላ ንዴቷ አሁንም አልበረደላት። ጥላውን ቤት ስትደርስ በላይነሽ ተቀበለቻት።
የት ሄደ?
የቁጣ ጥያቄ ነበር።
አረ በጠዋት ነው የወጡት። ከማን ጋር ነው ሄደው? ብቻቸውን ነው የሄዱት። እና ፒፒ መጥተው ያውቃሉ? አረ አልመጡም። ሌላ ሰውስ? አረ ማንም አልመጣም። ተይ በላይነሽ አትደብቂኝ። ብቻ ዛሬ ጠዋት አንዲት ሴት መታ ነበር። ታዲያ እሷ ጋር ነው የወጣው
ብላ በለጡ ወገቧን ያዘች።
አይ አልተገናኙም። እንዴት አባቱ አይነት ናት? ኧረ አይቻትም አላውቅ። ብቻ ዘመዱ ነኝ አለችኝ። ዘመድ አባቷ ይጥፋ። ምን ብላ ሄደች? ትንሽ ጠበቀችና ወረቀት ጽፋ ስጪው ብላኝ ሄደች። እስኪ አምጪ ወረቀቱን።
በላይነሽ ከስልክ ማስቀመጫው ትንሽ ጠረጴዛ ላይ የሲጃራ መተርኮሻ ተጭኗት የተቀመጠች ብጣሽ ወረቀት አመጣችና ለበለጡ ሰጠቻት። በለጡ ማንበብ ጀመረች።
ጥልሽ አንተ ዘዋሪ፣ በወዴት ነው የምትዞረው? ላጫውት ብመጣ ስላጣው በጣም አዝናለሁ። አንተ ዘመድም አይናፍቅህ እንዴ? እንግዳም አታስተናግድ ማለት ነው። እሑድ ጠዋት እመጣለሁ፣ ስንጫወት እንውላለን። ሰሞኑን የማድረው ታችኛው ቤት ስለሆነ ደውልልኝ። ያን ደስ ብሎኛል ያልከውን ፎቶግራፊን አስቀምጬልሃለሁ፣ ካንተ አይበልጥብኝም ብዬ ለእናቴ ስመለስ አሳጥቤ እልክላታለሁ። Ci vediamo፣ ቻው። ያንተው ትዕግስት።
አንብባ እንደጨረሰች ፊቷ ልውጥ ውጥ አለ። ብጣሿን ወረቀት በንዴት ጭብጥብጥ አደረገቻት።
የታለ ፎቶግራፉ?
በማለት በላይነሽ ላይ አፈጠጠችባት። በላይነሽ ወደዚያችው የስልክ ማስቀመጫ ጠረጴዛ ሄደችና ፎቶግራፉን ይዛ ተመለሰች። ምንጭቅ አድርጋ ቀማቻት። ባለቀለም ፎቶግራፍ ነው። ጸጉሯን ዥው አድርጋ ወደ ኋላ የለቀቀች ሴት ጉርድ ፎቶ፣ ደረቷ ግልጥጥ ብሎ የሚታይ የደስደስ ያላት በእድሜ ከበለጡ ጋር እኩል የምትሆን ሴት አገላብጣ ተመለከተችው። የሴትዮዋ አቀማመጥ በጎኑ ነው ግርማ ሞገስ ባለው ሁኔታ ፊቷን አጠማዛ ደስ የሚል ፈገግታ ታሳያለች። ትኩር ብላ የምትመለከት ትመስላለች። በለጡ ፎቶውን ራቅ ቀረብ እያደረገች ወደ ቀኝ ወደ ግራ እያዟዟረች ተመለከተችው። ፈገግታን የተጎናጸፈች ደስ የምትል ሴት በተመልካቹ ላይ የምትስቅ ትመስላለች።
አንገትሽን ጠምዝዤ አሳርፍሻለሁ
ብላ በለጡ ፎቶ ላይ አፈጠጠችበት። ጥርሷን ነክሳ አይኗን ብልጠጥ አድርጋ
ሬሳሽ እሑድ መጥቶ ይጫወታል። እውነት በለጡ አይደለውማ
ስትል ዛተች። ያችን ብጣሽ ወረቀትና ጉርዱን ፎቶግራፍ ቦርሷ ውስጥ ከታ በዚያ በልማደኛ አረማመዷ እየተቆናጠረች ወጣች።
ኧረ እትዬ ጋሼ ምን ይሉኛል? እባክዎ መልሱልኝ
በማለት በላይነሽ ተማጠነቻት። በለጡ አልሰማቻትም። ገሰገሰች ወደፊት ወደ ቤቷ። ሐሳብ ባህር ውስጥ ገብታ ልትዋኝ ቆርጣ እርምጃ የምትወስድበትን ስልት ልትቀይስ። ከእናቷ ጋር የአንገት በላይ ጨዋታ ተጫወተችና ተኛች። ራሷን ስታስጨንቅ አደረች። እሜት ደሱም ትሻልም ሐሳብ እንደገባት አልጠረጠሩም። የዘውትሯ በለጡ አድርገዋታል። በእርግጥ እሷም እንዲታወቅባት አላደረገች። ብዙ ዘዴዎችን ስታሰላስል አደረች። መጀመሪያ በማን ላይ እርምጃ ልውሰድ፣ ምን አይነት እርምጃ ለመሳሰሉ ጥያቄዎች ብዙ አይነት መልሶች አፈራረቀች።
ግድ የለም ፒፒና ጽጌረዳ ጊዜያቸውን ይጠብቁ። በመጀመሪያ ጥላውን መቀጫ አለበት። የእሑዱ ቀጠሮ መሰናከል አለበት። ብሽቅ እንደተጨማለቀችብኝ አትቀር
ብላ ወሰነች።
ምን አይነት ቅጣት ለጥላውን፣ ምን አይነት ቅጣት ለባለፎቷ
ስትል አሰበች። የበቀል እርምጃዋን አወጣች አወረደች።
አይ አይ አይሆንም፣ ይሄ ያስበላኛል፣ ይነቃል
ትላለች። አንድ ሐሳብ ሲመጣላት ሌላ ትቀይራለች። በመጨረሻ አንድ ቆንጆ ሐሳብ መጣላት።
እናቴ ትሙት ይሄው ነው ዘዴው፣ እኔ በለጡ
በማለት ፎከረችና ጥቅልል ብላ ተኛች። እውነትም ቆንጆ ሐሳብ ነበር። ጥሩ እንቅልፍ ወሰዳት። በማለዳ ተነሳች። ቀላል ቁርስ ነው የምትወደው፣ በላች። ለሁለት ሩብ ጉዳይ ሲሆን ቦርሳዋን አነገበችና ወጣች። ወደ መስሪያ ቤት ልትሄድ በሩን ወጣ ስትል እናቷ ሁልጊዜም
በደህና ተመለሽ ሽታዬ
ይሏታል። ከፈገግታ በቀር መልስ አትሰጥም። አሁን ግን ያንኑ ፈገግታውንም ነሳቻቸው። አልተቀየሙም። ነገሩም ጭራሽ አልገባቸው። ወደ ስራዋ ስትሄድ ታክሲ የምትሳፈርበትን ቦታ ትታ ወደ ሌላ አቅጣጫ መራች።
ታክሲ መርካቶ 50።
ዝም ብሏት አለፈ። አልተናደደችም። ሌላ ታክሲ ሲመጣላት
መርካቶ 50
ብላ ገብታ ከፊት ለፊት ተቀመጠች። ታክሲዋ ትበራለች። እሷ ግራና ቀኙን ትመለከታለች። ተሰብስበው ቁጭ ያሉ በረንዳ ዳሪዎች ሲያጋጥሟት ትኩር ብላ ትመለከታቸዋለች። የምታውቀው ሰው የምትፈልግ ነው የምትመስለው። መርካቶ ደረሰችና ታክሲዋ ቆመች። በለጡም 50ዋን ከፍላ ወረደችና ከአንድ ሱቅ ፊት ለፊት ቆም አለች። ዙሪያውን ማማተር ጀመረች። መርካቶ የዕለቱን ሽር ጉድ ጀምሯል። ይርመሰመሳል፣ ይታመሳል። አዲስ አሮጌ፣ ብትቶ ራቁት፣ ቀጭን ወፍራም፣ አጭር ረዥም፣ ወጣት ሽማግሌ፣ ባልቴት፣ ዘናጭ፣ አንካሳ፣ ፎቃቃ ሁሉም ይዋከባል። በለጡ አሁንም አላፊ አግዳሚውን ሁሉ ትመለከታለች። ቆም ሄደት ደግሞ ቆም ሄደት የሚል ቁሽሽ ያለ ልብስ የለበሰና የተጎሳቆለ ወጣት ከፊት ለፊቷ መጣና ቆመ። ከእግር እስከ ራሱ ተመለከተችው። ወጣቱ የተከዘ ይመስላል። ሲራመድም ሲቆምም አጎንብሶ ነው።
ይሄ ይሻል ይሆን? ይህ ሳይሻል አይቀርም። ሲያዩት የራበው ይመስላል። አይ ቆይ እስኪ የተሻለ ይመጣ ይሆናል።
በለጡ አይኗን ከልጁ ላይ ሳትነቅል አሰበች። ደሟ መነታች። አላፊ አግዳሚውን መማተር ጀመረች። ፍርሃት፣ ድፍረት፣ ጭንቀት፣ በቀል ሁሉም ይፈራረቁባታል። ፈለገች ፈለገችና የምትፈልገውን ሰው አጣች። ያ ወጣት ራቅ ብሎ ሄዶ ወደ እሷ ሲመጣ አየችው።
በቃ እሱ ይሻላል
አለችና ቆረጠች። መጣና ከፊት ለፊቷ ቆሞ ከመንገዱ ባሻገር ባለው ሕንፃ ላይ አይኑን ተክሎ ቆመ።
አንተ አንተን ነው።
መልስ የለም። እዛው እንደተተከለ ነው። ቀረብ አለችና ትከሻውን ነካ አደረገችው። ዞር አለ። አፈጠጠባት።
እባክህ አንድ ነገር ላስቸግርህ።
ልጁ ከት አለና ሳቀ፣ የግልምጫ እየተመለከታት።
እባክህ አንድ ነገር ላስቸግርህ።
እምቢ እምቢ፣ አልሄድም፣ በጎች ይበሉኛል። ጋሽ ከበደ የሳሩን ሽያጭ ከልክሏት በላው፣ አፈር ይብላ።
እንዴ
አለች። ደነገጠች። ፈንጠር አለችና ሸሸችው። የሽቶ ብልቃጥ ሲገዛ የሞተ አህያ ተሸክሞ ያገኘኝና እንዴት አባሽ አለኝ። ደሞ የእናቲቱ ልጅ ተሰባተኛ ወዲያ እያለ የሚቀባጥር ዘባተሎ የተቆለለበትና ጸጉሩ የተንጨባረረ አንድ ወደል ቀረብ አላት። ግራና ቀኙን ተመለከተችና ሸሸችው። ቀውስ መሆኑ ገባት።
ይከተለኛል ብላ ኋላዋንም አላመነችው። ገልመጥ እያለች ወደፊት ገሰገሰች። ሰውየው ከቆመበት አልተንቀሳቀሰም። አቀርቅሮ መሬት መሬቱን ይመለከታል። በለጡ ወደ አንዱ ሱቅ በደረቴ ጠጋ አለችና ሁለት ማስቲካ ገዛች። አንዱን ወደ አፏ፣ አንዱን ወደ ቦርሷ ወርወር አደረገች።
አንተ ልጅ እባክህ ላስቸግርህ
አለችው ሻጩን ለሰጠችው ብር ሳንቲም ለመመለስ የገንዘቡን ከረጢት ሲጎረጉር። አቤት፣ ምን ልታዘዝ ሜቴ?
እባክህ ፈርቼ ነው። ስልክ የሚደውልልኝ ሰው ፈልግልኝ እስኪ። እዚሁ ከተማ ውስጥ ነው። መልእክት ለመተው ነው ሰው ቤት። አየህ እኔ መደወል ስላልፈለግኩ ነው። የሐዘን ጉዳይ ነው እባክህ
ብላ በመርበትበት ለመነችው። እግሯ መንቀጥቀጥ ጀመረ። ምላሷ ተሳሰረ። ውሃ ጠማት። ደዋይ ትንሽ ልጅ ይሆናል እትዬ?
አይ እንደው ጠና ያለ ሰው ቢሆን ይሻላል
አለች በተሳሰረ ምላስ። ፔሌ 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 ብሎ ተጣራ ሱቅ በደረቴው። አንተ ፔሌ ቶሎ ና ትፈልጋለህ። በለጡ ማስቲካዋን ማጮህ ጀመረች። አከታትላ አንጣጣችው። ፔሌ መጣ። ቀጭን ሰው ነው፣ ራሰ በራ፣ ያችኑ ከበራው ጀርባ ያለች ፀጉሩን ማሻሸት የሚወድ። ሚራጅ ለምንድን ነው የጠራኝ? እና እሳቸውን አነጋግራቸው አለና ወደ በለጡ ጣቱን እየጠነቆለ አመለከተው። በለጡ ደስም ከፋም አላት።
እኔ ነበርኩ የፈለግኩ ወንድሜ
አለችው በመለማመጥ። አቤት ታዛዥ ነኝ፣ ምን ልታዘዝ አላት ቀልጠፍጠፍ ብሎ። እጁን ይዛ ጎተተችውና ትንሽ ፈንጠር ብላ ቆመች። ሰውየው ገርሞት ይመለከታታል። እንዴት ብላ ሚስጥሩን እንደምትጀምርለት ግራ ገባት።
ይሄውልህ ላስቸግርህ።
ምንድን ነበር ሲል ጠየቃት፣ አይን አይኗን እየተመለከተ።
ገንዘብ እሰጥሃለሁ፣ ሰው ቤት ስልክ እንድትደውልልኝ ነው እባክህ። አየህ እኔ በሆነ ምክንያት መደወል ስላልፈለግኩኝ ነው። አሁን አንተ ትደውልልኛለህ። አይዞ ገንዘብ እሰጥሃለሁ። እሺ።
እኔ ምን ቸገረኝ? ምን ብዬ ነው የምደውለው?
እዚህ
አለችና ዙሪያዋን ቃኘች። የመርካቶ ግርግር እንደቀጠለ ነው። እግረኛው ባለመኪናው ሽቅብ ቁልቁል እያለ መፈናፈኛ ጠፍቷል።
ስልክ በአካባቢው ይገኛል?
አዎ፣ እዚህ ቡና ቤት ውስጥ አለ አላት ጣቶቹን ከፊት ለፊት ወዳለው ቡና ቤት እያመለከተ።
ጥሩ፣ ምን መሰለህ፣ ያው ገንዘብ እሰጥሃለሁ እምትልልኝ። አይ መጀመሪያ ትደውልና ማን ልበል ትላለህ። ሴት አንስታ በላይነሽ ነኝ ካለችህ ታዳምጠኛለህ?
እንዴ አዎ፣ በላይነሽ አይደለም ያሉኝ?
አዎ
አለችና ሁለት ሶስቴ ምራቋን ዋጠች። ቀጠለች።
ይኸው በላይነሽ ነኝ ካለች እቤት ማን አለ ትላታለህ። ሰው አለ ካለች ማን ነው ትላታለህ። ጥላውን ነው ካለች በኋላ ደውላለሁ ትልና ትዘጋዋለህ።
አቋረጠችና ምራቋን ዋጠች። ሰው የለም ብትለኝስ ሲል ጠየቃት ሰውየው።
በጣም ጥሩ።
ዞር ዞር አለችና ተመለከተች አካባቢዋን። ሰውየው ግራ ገብቶት ይመለከታታል።
ይኸው ሰው የለም ካለች አንቺ የቤት ሰራተኛቸው አይደለሽም ትላታለህ። አዎ ትላለች። ከጎንደር ነው የምደውለው። የጥላውን እናት ወይዘሮ ቦጋለች ስላረፉ ለጥላውን እሁድ በማለዳ እንድታረጂ
ብለው መሐረቧን አውጥታ ከግንባሯ ላይ ያለውን ላብ ጠራረገች። ሰውነቷ ተኮሰ። ልጁን ትኩር ብላ ተመለከተችና
እሑድ ጠዋት በሌሊት እንድታረጂው አደራሽን አደራሽን ትላታለህ። እሺ።
እንዴ ምን ችግር አለው?
እስቲ የምትለውን ንገረኝ
በማለት ተጠራጠረችና ጠየቀችው። የመርካቶ ከተፎ አንድ በአንድ ያለችውን ሁሉ ደገመላት። ቀላል ነው ቀላል ነው ችግር የለውም አላት እየተኩራራ።
ጥሩ ነው ጥሩ ነው
አለችው። አይኗ የቋጠረውን እንባ ማዘል አልቻለም። ገነፈለባት። ስልክ ደዋዩ በማዘን ይመለከታት ገባ። የቅርብ ዘመዶ ናቸው? ቆይተዋል ካረፉ?
አዎ
አለችው እምባዋን እየጠራረገች። ተያይዘው ወደ ቡና ቤቱ አመሩ። ሰፊ ቤት ነው። ወንበሮች ጠረጴዛ ላይ የደረደረች ቤቱን ከምታጸዳው ሰራተኛ በቀር ቤቱ ጭር ብሏል። ቦርሳዋን ፈተሸችና 20 ሳንቲም አውጥታ ሰጠችው። የስልክ ቁጥሩን ደጋገመችና ነገረችው። ሰውየው ሳንቲሙን ተቀበለና የተነገረውን የስልክ ቁጥር እያነበነበ ወደ ስልኩ አመራ።
በለጡ ተከተለችው። እጀታውን አንስቶ ሳንቲሙን ጨመረ። ቁጥሮቹን አዞረና ሲጨርስ ወገቡን ይዞ ማዳመጥ ጀመረ። ይጠራል ይጠራል ብላ ጠየቀችው በቀስታ። መናገሪያውን በእጁ አፈነና አዎ አዎ አላት ወደ እሷ ዞሮ። ሃሎ ሃሎ፣ ማን ልበል? በላይነሽ። ማን አለ ቤት? ብቻሽን ነሽ? እሺ ይኸውልሽ ከጎንደር ነው የምደውለው። በለጡ አንዱን ወንበር ስባ ቁጭ አለች። ወባ እንደያዘው ሰው ትንቀጠቀጣለች። አንዴ ደዋዩን፣ አንዴ መሬቱን፣ አንዴ የቤቱን ጣራ ትመለከታለች። እንደሰረቀ ሰው አይኗ መቃዠት ጀመረ። እሁድ አደራሽን አደራሽን በላይነሽ አለና ዘጋው ስልኩን። በለጡ ቦርሷን ከፈተች። 10 ብር አውጥታ ለደዋይ ወረወረችለትና ሮጠች። ደዋዩ ከጠረጴዛ ስር የወደቀውን 10 ብር አነሳና ቀና ቢል በለጡ የለችም። ሮጥ አለና ወደ በሩ ወጣ። ወደ ግራ ወደ ቀኝ ፊት ለፊት ተመለከተ። በለጡ ከዚያ የህዝብ ባህር ውስጥ ገብታ ሰመጠችበት። ግርም አለው። ጥርጣሬ ገባው። ሸረነና ያዌ ጠወ የጠዋህ የህር ሲል ሳያውቀው ጮኸና ተናገረ። ግራ ቀኙን አየና ፈትለክ አለ እሱም። በለጡ እሁድ 3 ሰዓት ሲሆን ወደ ጥላውን ቤት ሄደች። ከሩቅ የለቅሶ ድምፅ ተሰማት። ድንግጥ አለች። በሩን ብርግድ አደረገችና ገባች። ምንድነው ምንድነው ብላ ጠየቀች፣ እንደደነገጠ ሰው እየተንቀጠቀጠች። ጋሼ እናታቸውን ተረድተው ነው ስትል በላይነሽ መለሰችላት። በቁሟ ለቅሶ አለቀቀችው። እዬ እያለች አስቀምጧት አስቀምጧት እባካችሁ እያሉ የጥላውን ጎረቤት የሆኑ ጠና ያሉ ሰው ክንዷን ይዘው ጎተቱና አስቀመጧት። ለቅሶ እየባሰባት ሄደ። ጥላውን አፉን በመሐረብ አፍኖ አቀርቅሮ ያለቅሳል። አንዲት ቆንጆ ያዙ ይልቀቁኝ ትላለች። የቁጭት ለቅሶ ታለቅሳለች። አንድ ቀን እንኳን ዓይንሽን ባየው ምን አለበት አክስቴ፣ ጨከንሽ እንዴ ማማ እያለች በቤቱ የተሰበሰበውን ሁሉ ታስለቅሰዋለች። በለጡ አለቃቀሰችና ዝም አለች። ከቦርሳዋ መሐረብ አወጣችና ዓይንና አፍንጫዋን አሻሸች። የራሷን ለቅሶ ጨርሳ የሌሎችንም ማዳመጥ ጀመረች። ምን ነው ጨከንሽ ማማዬ፣ እህትሽን ትተሽ ማማዬ በማለት ቆንጆዋ አሁንም አላቋረጠች። በለጡ ትኩር ብላ ተመለከተቻት። እሁድ ጠዋት እመጣለሁ ጠብቀኝ ብላ ፎቶግራፏን ጥላውን ቤት ጥላ የሄደችው ሴት ናት። በለጡን አንዳች ነገር ወረራት ከግር እስከ ራሷ። እንደገና ትኩር አለችና ተመለከተቻት ሴትዮዋን። ያቺ ከእርሷ ቦርሳ ውስጥ የከረመው ጉርድ ፎቶግራፍ ባለቤት ነች። እንደተነፈሰ ጎማ ቁልቁል ወረደች። ከግር እስከ ራሷ አንዳች ነገር ተርመሰመሰባት። ድንገት በላይነሽ እጇን ነካ አደረገቻትና ወደ ጆሮዋ ጠጋ አለች። እትዬ እፈልጌዎት ነበር ወደ ጓዳ ብላት በላይነሽ ተመልሳ ወደ ውስጥ ገባች። በለጡም ተከተለቻት። እትዬ ምን ምን እንደሚሰናዳ ይንገሩኛ፣ ቁርስም ምንም አይባልም እንዴ? እኔ እኮ ግራ ገባኝ ስትል በላይነሽ ጭንቀቷን ተናገረች። በለጡ በድኗ እንጂ ሐሳቧ ከበላይነሽ ጋር አልነበረም። እኔ ምልሽ በላይነሽ። አቤት እትዬ። ያቺ ጥላውን ጎን ቁጭ ብላ የምታለቅሰው ፎቶግራፏን ትታ ሄደችው አይደለችም እንዴ? አዎ እሷ ናት እኮ እትዬ። ምንድን ናት? የጋሼ አክስታቸው ልጅ ናት። ተጣሊያን ሀገር ነው የመጣች። በለጡ እንደሰከረ ሰው ተንገዳገደች። ያ የሚወራት አንዳች ነገር ሁለት ሶስት ጊዜ አንዣበበባትና ለቀቃት። በይ በላይነሽ ቤት ደርሼ መጣው፣ እስከዚያ ቡና ምናምን ሰምተሽኛል ምናምን ስትል ተናግራ ሹልክ ብላ ወጣች። ደህና ዋሉም ደህና ደሩም አላለች። እንግዲህ ከዚያ ወዲህ ነው እናቷን ወይዘሮ ደሱን አሳዳጊዋን ትሻለን የምታስጨንቅ። አበድ ሰከር የሚያደርግ ሌት ተቀን የሚያስለቅስ በሽታ ይዞ ያንገላታታል። በለጡ ከመኝታ ክፍሏ ሆና ስታለቅስ አረፈደችና ቁርሴንም ምሳዬንም ሳትል ቦርሷን ጠቅልላ ከቤቷ ወጣች። ትሻል የት ትሄጃለሽ? እዚሁ ዋይ እሜቴ ይቆጣሉ ብትልም አልሰማቻት። ከቤት ወጣችና ርቃ ሄደች። ትሻል የጭንቀት ሲቃ የተናነቃት በዓይኗ ሸኘቻትና ተክዛ ተቀመጠች።
እሜቴ ደሱ እንደወጡ አልተመለሱም። ሲባክኑ አሉ። ከምናምን ሁሉ ሲላከፉ ሰው ሁሉ እንደ እብድ ሲመለከታቸው የጥላውንን ቤት ፈልገው ፈልገው አጥተው በሽቀዋል። ፒፒን ፍለጋ ሄደው አልተሳካላቸውም። ሲመሻሽ ወደ ቤታቸው ተመለሱ። ድክም ፍዝዝ ብለዋል። ገና የቤታቸውን በር ገባ እንዳሉ
በለጡስ
ብለው ጠየቁ። አለመኖሯ ተነገራቸው።
ምን ነው ትሻል አደራ ብዬሽ
አሏት፣ ሆዳቸውን ባርባር እያላቸው።
ምን ላድርግ እሜትዬ እምቢ አለችኝ። ምን ነው ትሻል እንዲህ ጉድ ታደርግኝ? ምን ላድርግ እሜትዬ ብለምናት ብለምናት።
እሜቴ ደሱ ወደ ኋላቸው ዥው አሉና ወደቁ። ትሻል እሪታዋን ለቀቀችው። እንደምንም ብለው ተነሱና ግድግዳ ተደግፈው ተቀመጡ። ትኩር ብለው ተመለከቷት ትሻልን። አይኗ እምባ ቅሯል። ሁለቱ ሴቶች እንደተፋጠጡ ተጎልተው ቀሩ። የሚያደርጉ የሚናገሩት ቅጡ ጠፋቸው።
እሰይ መጣች እሜትዬ መጣች
ብላ ትሻል በድንገት ተነሳችና በሩን ከፈተች። በለጡ ፈጠን ፈጠን እያለች ትራመዳለች። በቀኝ እጇ የተጠቀለለ ነገር ይዛለች። ደሱ ግድግዳውን እንደተደገፉ ፈዘው ይመለከቷታል።
ውይ እናቴ የታለች?
አሉ ደሱ የደስታ ሲቃ እየተናነቃቸው።
እዚህ ነኝ
ብላ በለጡ ተጠምጥማ ሳመቻቸው። ደሱ ግራ ተጋቡ። ደስታ፣ ሐዘን፣ ሐሳብ፣ ድካም።
አይዞሽ ምንም አልሆንኩ አይዞሽ
አለቻቸው በለጡ።
ደጋ ሽታዬ
በማለት በደከመ አንደበት መለሱ። በለጡ ትኩር ብላ ተመለከተቻቸውና ወደ መኝታ ክፍሏ ገሰገሰች።
ሽታዬ ምንድን ነው ያልሽው?
ሲሉ ጠየቋት።
ይህ
አለች የተጠቀለለውን ነገር ከፍ አድርጋ እያሳየች።
እሱ ምንድነው ሽታዬ? ጁስ ነው ጁስ
በማለት ወደ ክፍሏ ገባችና ቆለፈችው። ጥቂት ቆየት አለችና ትሻልን ተጣራች።
እስኪ ጁስ የምጠጣበት ውሃ በብርጭቆ ስጭኝ።
ትሻል ቶሎ ብላ አመጣችላት። በለጡ በሯን ዘጋች። ትንሽ ቆይቶ የመንደፋደፍ ድምፅ ተሰማ። በለጡ ክፍል ውስጥ ጩኸት ቀጠለ። ጓጓጓጓ ደፍ ደፍ ደፍ፣ ብርጭቆ ተሰበረ። ጓጓጓ ደፍ ደፍ ደፍ።
አረ ምንድነው አንቺ ትሻል?
አሉ ደሱ። አለና ጸጥ አለ። ከዚያ ክፍል የሚሰማው ድምፅ። ትሻል በሩን ታገለችና ብርግድ አደረገችው። በለጡ ወለሉ ላይ ተንጋላለች። እንግዲህ ውዶቼ የእግር እሳት የተሰኘው ትረካ በሰማችሁት መልኩ ተጠናቋል። ታሪኩን እንደወደዳችሁት በርካታ ቁም ነገሮችን እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በሌላ ታሪክ እንገናኛለን። እስከዛው ሀገራችንን ሰላም ያደርግልን። ቻው።